አርቲስት አምለሰት ሙጬ አራተኛ ልጃችን መንገድ ላይ ነው ስትል ይፋ አድርጋለች። መነጋገሪያ ሆኗል። ቴዲሻ እንዴት ነው ተኩሱን አፋጥኖታል እየተባለ ነው። ብዙ ብዙ comment ም እየተሰጠ ይገኛል። ከሰሞኑ ደግሞ በፍጹም አያደርግበትና ሚሊዮን ብርሃኔ ከዚህ ዓለም በሞት ተለየ የሚል ቪዲዮ ሰርቷል። እጅግ በጣም አሳፋሪ የሆነ ነገር ነው።
በዛሬ ዕለት አርቲስት ሚሊዮን ብርሃኔ ጩባው በደረሰበት ከባድ የመኪና አደጋ ሕይወቱ ሊያልፍ ችሏል።
Is holiday in the church መድኃኔ ዓለም. You understand?
I don't believe it.
ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ። ሰላም፣ እንዴት ናችሁ? አሽሩካ ነኝ። ዘና ፈታ ያላችሁ የምትማሩባቸውን ቪዲዮዎች ይዤላችሁ መጥቻለሁ። አሽሩካ የምርጦች ምርጫ ይቀጥላል። ከሁሉ አስቀድሜ ለሚጡዬ መልካም ልደት ማለት እፈልጋለሁ። እንግዲህ ያው እንደምትመለከቷት አዎ።
አሁን ቤተሰብ ይሄ 16 ዓመቷ ነው፣ 61 ዓመቷ ነው። ሴቶቻችን
መልካም ልደት ይሁንልሽ። ለ17 ደግሞ በሰላም ያድረስሽ ሚጡዬ። Hey! ማታ ማታ የተባለ ነው። በእንግሊዘኛ መተርጎም አለበት አይደለም? ይሄ ዘፈን night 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 in the night እንዳትቀርብኝ። እንዴት ነው ትርጉም? ጻፉላት። ብቸኛ ፈታ እያሉ ነው ዋናው ነገር። አራ እኔ አላየውም አላየውም አላየውም። ማታ ማታ አይቀርብሽም። ግን እኛ ያሳሰበን ጉዳይ የአበሻ ወንድ እየተዋቸው የፈረንጅ ሴት የምታገቡ ወይም ቢቀያየርም ሰላማዊ ሰልፍ ጠርቻለሁ። በሳምንቱ መስቀል አደባባይ ሰልፍ አለ። መታችሁ ተቃውሟችሁ እንድታሰሙ ስል ጥሪዬን አቀርባለሁ። ያው ወደፊት ማለቴ ነው። ችግር የለም። ይቀጥል እስቲ። በቀጣይ ቀጥታ ወደ ማዳም ቤት ዘው ብለን እንገባለን። እንመልከታት።
እንዴት አደራችሁ? እናንተም አታውቁኝ እኔም አላውቃችሁ። ብዙ ታሪክ አለኝ የማጫውታችሁ።
አዎ፣ እንደ ክሎሮክስ እንዴት ነው? ኧረ ቀስ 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 ቀስ። በነገራችን ላይ በዛ ያላችሁ በማዳም ቤት የመቻችሁ፣ በጣም ትመቹኛላችሁ። ጥረሽ ሰርተሽ ግረሽ ነው የምትኖሪው። ከዚህ በላይ ደግሞ የሚያኮራ ነገር የለም። ስንት ሰርቆ የሚኖር ባለበት ዓለም ላይ ማለት ነው። ይመቻችሁ፣ በርቱልኝ። ይቀጥላል። እስቲ መሲባ ኧረ ቤተሰብ ቀውጢ የሆነ ቤተሰብ ተመልከቱ። ለውጭ ዜጎች ሀገራችንን ያስጎበኘ የሚገኘው ታዳጊ ደስ የሚል ነው። እንመልከተው።
Today is a day of prayer.
Is holiday in the church መድኃኔ ዓለም.
So everybody here is kind of dressed in white.
Yes.
You don't have anything like that?
I don't have.
What do you want to be when you get older?
After university, I want to be a doctor for eye because many people in Ethiopia don't have eye, so I will treat don't have eyes percent. You understand?
Yeah. A lot of people in Ethiopia have problems with their eyes. That stems.
You understand?
Yeah. A lot of people in Ethiopia have problems with their eyes. That stems back from a very simple.
ብዙ በሕክምና ምክንያት ብዙ አይናቸው መታከም የቻሉ የሚጎዱ ሰዎች አሉ ምናምን ነው። እና ያው ሀገራችንን እየገለጸለት ነው ምን ምን እንደሆነ የጸሎት ቀኑ ምናምን ሁኔታውን እያሳየው ነው። ሀገር የሚያፈርስ በሞላበት በአሁን ሰዓት ከስር ከስር ደግሞ እንደዚህ ስለ ሀገር መልካም ነገር የሚናገሩ ነገር ልጆች ማግኘት ጥሩ ነው። ሀሳብን ያሳካለ፣ እየጎደለው ይሙላለ ብያለሁ። አሜን በል ባለበት ጎበዝ ልጅ በጣም በርታ። እንግሊዝኛዋን ፉት ነው ያረጋት። You understand አለ። በዕለቱ አነጋጋሪ ወደ ሆነው ጉዳይ ስናልፍ አርቲስት አምለሰት ሙጬ አራተኛ ልጃችን መንገድ ላይ ነው ስትል በኢንስታግራም ገጿ ላይ ይፋ አድርጋለች። በ social media ላይ እንዲህ እንዲህ የተላወሰ የሚገኘው አነጋጋሪ የሆነ ጉዳይ ነው። እጅግ ተወዳጅ ድምፃዊ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮና አምለሰት 10ኛ ዓመት የጋብቻ በዓላቸውን እንደዚሁ ደግሞ አራተኛ ልጃቸው መንገድ ላይ መሆኑን ያከበሩ እንደሆነ የሚያሳዩ ፎቶዎች social media ላይ surface አድርገው ፎቶውን እንግዲህ ተመልከቱት። አንዳንድ ፎቶዎች እንመልከት። ያ ቴዲሻ ስጦታ እያበረከተላት ነው። ልጆች ያው ተመልከቷቸው። በጣም ደስ ይላል፣ ያምራል። 10 ዓመት በትዳር ቀላል አይደለም። ይህ expire date ኡ ያጠረበት ዘመን ላይ 10 ዓመት ማሳለፍ በጣም ደስ የሚል ነው። Congratulation ለማለት እወዳለሁ። ፎቶዎቹን ተመልከቱ፣ ደስ አይልም? በቃ ያው እርጉዝ ነች እያየን ነው። የግድ ሆዷ እኮ መታየት የለበትም አይደለም እንዴ? እርጉዝ እንደሆነች ያስታውቃልና የስርዓት የጠበቀ እንደዚህ ደስ የሚል የሴትነት ክብርን የሚያሳይ የጠበቀ ሲሆን በጣም ደስ ይላልና አንዳንድ ሴቶች ያ ሴትነት ክብር ነው፣ እርግዝና ደግሞ እንደዚህ ደስ የሚል ነገር ነው እና ሆዳችሁን እንደዚህ አድርጋችሁ የምታሳዩት ነገር እኔ በጣም ይከብደኛል፣ አላቅም እና ባህላችንም ነው ብዬ አላስብም። እንደዚህ ያደረጋችሁትን እናንተን ለመስደብ ወይ እንትን ለማለት አይደለም፣ ግን የሆነ I don't know እንደ ተመልካች እኔ አይመስጠኝም። ሚስቴ ብትሆን እኔ እንጃ እኔ ምን እንደምሆን አላቅም። እንደዛ ያደረገችው social media ላይ መነጋገሪያ ሆኗል። ቴዲሻ እንዴት ነው ተኩሱን አፋጥኖታል እየተባለ ነው። ብዙ ብዙ comment ም እየተሰጠ ይገኛል። ግን ያው ልጆች የእግዚአብሔር ስጦታዎች ናቸው። ደስ የሚል ነው። እመብርሃን ትቅረብሽ፣ በሰላም ትገላግልሽ ለማለት እወዳለሁ። የአጥር ወፍ አትስማሽ የሚለው እንግዲህ ወደ ምዕራባውያን ለመወሰድ የሄደው ባህላችን ወደኛው ነው ተብሎ ተጎትቷል። ቴዲና አምለሰትን ያላችሁ የታላችሁ comment ኡን ዘርጋ ዘርጋ አድርጉላቸው፣ መልካም ምኞት ተመኙላቸው፣ የመቻችሁ ብለናል። Social media ላይ በጣም ከሚያስጠላኝና ከሚያናድደኝ ነገር ይሄ ሰው የሚገደልበት የሐሰት መረጃዎች፣ ከሰሞኑ ደግሞ በፍጹም አያደርግበትና ሚሊዮን ብርሃኔ ከዚህ ዓለም በሞት ተለየ የሚል ቪዲዮ ሰርቷል። እጅግ በጣም አሳፋሪ የሆነ ነገር ነው። ቪዲዮ ውስጥ እንግዲህ እንዲህ አይነት ነገር ነው ያስገቡት።
በዛሬ ዕለት አርቲስት ሚሊዮን ብርሃኔ ጩባው በደረሰበት ከባድ የመኪና አደጋ ሕይወቱ ሊያልፍ ችሏል። እናም ስለ አደጋ እንዴት ተከሰተ የሚለውን አብራችሁን ስትቆዩ የምናስደምጣችሁ ይሆናል።
በጣም አሳፋሪ የሆነ ነገር፣ ሕሊናው የሞተ ሰው ነው ይህንን የሚያደርገው ብዬ ነው የማስበው።
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንደ እውነት ይሄ ልጅ ሞተ? እኔ አላምንም ወላሂ ላዚም።
ኧረ አንተ ሰውዬ ዛሬ ከሰባተኛ ላይ ውረድ።
ኧረ እኔ አላምንም በእናታችሁ ወይ ጉዳችሁ።
ሰው ደግሞ አስቡት፣ ቪዲዮ ዩቲዩብ ላይ ተለጠፈ፣ ከዛ ወደ ቲክቶክ ተሻገረ፣ እንደዚህ እያለ share share መደራረግ ነገር ማለት ነው። ይሄኔ የሆነ መልካም ነገር ቢሆን በዚህ ፍጥነት share አይደረግም። ሰውም ደግሞ አይመለከተውም በእርግጠኝነት በዛ ፍጥነት ማለት ነው። ያው ስለምትወዷቸው አርቲስቶች ሐሰተኛ እንደዚህ አይነት መረጃ በጣም የሚሰሩ ልጆች አሉ። በእውነት እነዚህ ልጆች መጠየቅ አለባቸው የሚል አመለካከት ነው ያለኝ። አስደንጋጭ ወሬ social media ላይ እንደ መስማት በጣም የሚያሳዝን ነገር የለም። እኔ ይህን የሚያደርጉት ሰዎች ደርሶባቸው ይዩት ማለት አልፈልግም፣ ግን ደርሶበት ያየው ያውቀዋል። እኔ በአጋጣሚ የወንድሜ መኪና ስንት ዓመት ለፍቶ ሰርቶ ብዙ ነገር የከፈለበት ዋጋ የከፈለበት መኪና ተሰረቀ እና አልሰማውም። ከ social media ላይ ነው። Social media ግብት ስል ፊት ለፊቴ ላይ ግጭ አለ እና በጣም ነው የደነገጥኩት። ምክንያቱም ለእሱ ትልቅ ነገር ስለነበረ ቤተሰቡ የሚያስተዳደረው ወንድሞች እህቶቻችን የሚያስተምርበት ነበር ያ ስራ እየሰራ ማለት ነው። እና ላይ ተገኝቶለታል፣ እግዚአብሔር ይመስገን ችግሩ ተፈቷል። ግን የሰው ሞት social media ላይ አስቡ። እናንተ ብትሆኑ ምን ይሰማችኋል? በዛ ቦታ ላይ የምታወሩት ሰዎች ወንድማችሁ፣ አባት፣ እናታችሁ የሆነ ሰው እናንተ እዛ social media ላይ ብትሰሙ ምን ትላላችሁ? እኔ ይሄን ጥያቄ ህሊናችሁ አይጠይቃችሁም ነው ወይ? ህሊናቸው የማይጠይቃቸው ከሆነ ግን እነዚህ ሰዎች መጠየቅ ባለባቸው መንገድ መጠየቅ አለባቸው ብዬ አስባለሁ። እና በጣም አሳፋሪ ነው። እንደዚህ አይነት ነገር አታድርጉ እባካችሁ ማለት እወዳለሁ። አዎ ሚሊዮን ብርሃኔ እንዴት ነው? በጥሩ ቦታ ነው ሲያሳልፍ የነበረው ሰሞኑን። እንዲያውም ግሸን ደብረ ከርቤ እንደሄደ ፎቶዎችን ስመለከት ነበረ። አዎ እንዲያውም ሰም አለው ይሄ ነገር ወርቅ አለው መሰለኝ። አዎ ለዓለም ለክፉ ነገር ይሄ ሰው ሞቶ ለመልካም ለጥሩ ነገር ተነስቷል። በቃ በዛ ተርጉመው ወንድሜ፣ ከሰው ጋር ክፉ መሆን በአሁኑ ሰዓት ከባድ ነው አይደለም? ደራሽ የምትባለው ሰውዬ ደግሞ ደራሽ መጥቶ ይውሰድህ ብልስ ምን የሚመጣብኝ ነገር አለ? እንዲያው ብዬ አለሁ። አሳፋሪ።
አባቴ፣ ለምንድን ነው ጸጉርህን ቀለም የተቀባኸው ሳትጠይቀኝ?
ወይ። ይቅርታ፣ እሱ አይደለም እኔ ነኝ ያደረገሁት።
ማለት አንተ ቀባኝ ብለው?
አዎ።
እንደዛ ይባላል?
አይባልም።
እኔን ሳትጠይቀኝ ቀለም መቀባት አለብህ?
አጅሬው ጸጉር ሳያስፈቅድ ተቀብቶ ነው።
ለሌላ ጊዜ
ሌላ ጊዜ ሁለተኛ እንደዚህ አያደርግም።
ጎበዝ።
Wow. ይህ ጩጬ ደስ ያለኝ ነገር responsibility ለራሱ በቃ ጥፋት ራሴ ነኝ፣ እኔ ነኝ ያጠፋሁት ምናምን ብሏል። ከዛ ውጭ ደግሞ ይቅርታ ይጠይቃል። በጣም ደስ የሚል ቤተሰብ፣ እንደዚህ ዲሲፕሊን ያለው ልጅ በጣም ወሳኝ ነው። ደስ ይላል። እሱ ነው የተመቸኝ ማለት ነው።
ማሪ።
ወዬ።
አንቺ ሲቀባ ለምንድን ነው ይቅርብህ ያላልሽው?
እሱ እኮ already ተቀብቶ እኔ ደግሞ አልወደድኩችኝም እና ስለፈለገ እሺ ብዬ እኔ ግን አልወደድኩኝም።
ሌላ ጊዜ ግን ሲቀባ ዝም ማለት የለብሽም።
እሺ።
ይቅርብህ ማለት አለብሽ። አንቺ ታላቁ አይደለሽ?
ነኝ።
ስለዚህ ታላቁ ከሆንሽ ደግሞ ምን ማለት አለብሽ?
እንዳትቀባ።
Yeah፣ ጎበዞች።
አባቴ።
እጅግ በሉ፣ በጣም ደስ
ለምንድን ነው ጸጉርህን
እኚህ ደግሞ እብደት የቀነሰ እብደት ትላለህ። የድምፅ ብክለት ለሚያያቸው በጣም ፈታ ያደርጋል። በጣም ፈታ ያደርጋል። በነገራችን ላይ እነዚህ ልጆች ሳይ ትዝ ያለኝ የድምፅ ብክለት ጉዳይ አሳሳቢ መሆኑ ነው። የሚመለከተው አካል ድምፅ የሆነ ገደብ የሚበጅበት ለሁሉም የሆነ ነገር ቢኖር ጥሩ ይመስለኛል። ሕፃናትም በሌሊትም መተኛት የማይችሉበት ሰፈር አለና አሳሳቢ ነው። ያው እነዚህ ልጆች ወይ በየጆሯችን እያደረገን ያው መንቀሳቀስ ነው የሚለውን ሀሳብ የመጣበት ነው። ያው ለየት ያለ ሀሳብ ነው። እዚህ ጭፈራ ቤት ምናምን እንደዚህ አይነት ደግሞ አድርገው ዘና እያሉ ነው። አዎ፣ እንዴት ነው ቀጣዩ አስተሳሰብ ይሄ መሆን አለበት። ትልቅ ምርቃት ነው። አሜን በሉ።
እግዚአብሔር የልቤ የኔ የምትሉት የቅርብ የሆነ ብዙ ሳታወሩ ፊታችሁን አይቶ የሚረዳችሁ ወዳጅና ጓደኛ ይስጣችሁ።
አሜን።
እናንተንም ለሌላው እንደዚህ ያለ ወዳጅ አድርጎ ይስጣችሁ። ልመርቃችሁ።
አሜን አሜን። ለሌላው ሰው ጥሩ ወዳጅ መሆን ለራስም ደግሞ ጥሩ ወዳጅ ማግኘት ትልቅ ነገር ነው። በነገራችን ላይ ይሄ ያላችሁ ሰዎች ተመስገን ማለት ይገባችኋል። ተመስገን ነው።
መተሽ ስለተሳተፍሽ በጣም እናመሰግናለን።
እናመሰግናለን።
በቃ ጎበዝ፣ የሙዚቃ እንደምትወጂ አውቀናል። ሙዚቃ መውደድሽ ጥሩ ነው። በዚሁ ቀጥይ።
እሺ።
እሺ፣ ማይክሮፎን አስቀምጪው።
እሺ።
አስቀምጪው።
ሌላ ይዘፍናላችሁ?
እንመጣለን እንመጣለን።
መደና ዋሉ። አመሰግናለሁ፣ አመሰግናለሁ። አመት በዓል ውያለሁ በልቻ።
በሉ ደህና ሁኑ አለች። እኔም በሉ ደህና ሁኑ ላችሁ ነው። ለዛሬ ያቀረብኩላችሁ ይህን ይመስል ነበር። ዘና ፈታ እንዳላችሁ ቁም ነገር የሆነ መልእክት እንዳገኛችሁ ተስፋ አደርጋለሁ። ከአሽሩካ ቻናል በቀጣይ እንገናኛለን። እስከዛው ድረስ ሀገራችን ዳሯን እሳት ማሏን ደግሞ ገነት አድርጎ ይጠብቅልን። ቸር መልካም የምንለውን ነገር ያሰማን፣ ያጋጥማችሁ፣ ያጋጥመኝ። አሽሩካ የምርጦች ምርጫ ትሉኛላችሁ። እኔም ተቀብየዋለሁ። አመሰግናለሁ።